ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል አመራሮች ጋር በክልሉ ፖለቲካዊ፣ አስተዳደራዊና የጸጥታ ሁኔታ ላይ ተወያዩ። በውይይቱ ወቅት በክልሉ የሚታዩትን ችግሮች በጋራ መፍታት በሚቻልበት ሁኔታ ላይ ምክክር ተደርጓል። ይህን ተከትሎም የክልሉን ሕዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ መደረሱ ተሰምቷል። ከመኖሪያቸው የተፈናቀሉትን ዜጎች ወደ ቀያቸው የመመለስ እንዲሁም የቀድሞ ታጣቂዎችን ወደ መደበኛ ሕይወት የማስገባት ስራ በሚሳለጥበትና በበለጠ ትኩረት በሚሰራበት ሁኔታ ላይ መግባባት ተፈጥሯል ነው የተባለው። በተጨማሪም በክልሉ ያሉ የተፈጥሮ ሀብቶች አጠቃቀም የሕዝብንና የሀገርን ጥቅም በሚያስጠብቅ ሕጋዊ አግባብ እንዲከናወን፣ ለሕዝብ የሚቀርቡ የመንግስት አገልግሎቶችም የሕዝቡን ፍላጎት በሚመጥን አግባብ እንዲሻሻሉ ቀጣይነት ያለው ጠንካራ ስራ እንዲሰራ በውይይቱ አቅጣጫ መቀመጡ ታውቋል። በመጨረሻም የክልሉ ጊዜያዊ አስተዳደር ክልላዊ ምርጫ እስኪያካሄድ ድረስ ኃላፊነት ለመወጣት በሚያስችለው አግባብ ላይ አቅጣጫ በማስቀመጥ ውይይቱ መጠናቀቁን ያገኘነው መረጃ ያሳያል። ኢሰመኮ በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች በሚገኙ የእጩ መከላከያ ሰራዊት ምልምሎች ማቆያዎች ላይ ባደረገው ክትትል ሕጻናትን ጨምሮ በርካታ ሰዎች ለመከላከያ ሰራዊት አባልነት በሚል በግዳጅነት እንደተያዙ ማረጋገጡን ገለጸ። በአንዳንድ አካባቢዎች በግዳጅ የተያዙትን ሰዎች ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ መገደዳቸውን አረጋግጫለሁ ያለው ኢሰመኮ በጅማና በሻሸመኔ ሕጻናትና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ 36 ሰዎች ከክልሉ አመራሮች ጋር በመተባበር ማስለቀቁን አስታውቋል። የክልሉ የሰላምና ጸጥታ ቢሮ ኃላፊዎች ችግሩ መኖሩን አምነው ከመከላከያ ሰራዊት መስፈርቶች ውጭ የተካሄዱ ምልመላዎች በአፋጣኝ እንደሚታረሙ ተናግረዋል ተብሏል። ኢሰመኮ መከላከያ ሰራዊት በክልሉ በግዳጅ የተመለመሉ ምልምሎችን እስካሁን እንዳልተቀበለ መግለጹንም አስታውቋል። በሌላ በኩል ህብረተሰቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር የሚሆኑ እጩዎችን እንዲጠቁም የህዝብ ተወካዮች ምክር ቤት ማስታወቂያ አወጣ። ከዚህ ቀደም መስሪያ ቤቱን በኮሚሽነርነት ሲመሩ የነበሩት ዳንኤል በቀለ መልቀቃቸውን ተከትሎ ኮሚሽኑ በምክትል ኮሚሽነሯ ራኬብ መሰለ በተጠባባቂነት እየተመራ መሆኑ ይታወቃል። የህዝብ ተወካዮች ምክር ቤት ኮሚሽኑን የሚመራ ግለሰብ እንዲቀርብለት በመጠየቅ ለህዝብ የጥቆማ ማስታወቂያ ማውጣቱም ታውቋል። የሰብአዊ መብቶች ኮሚሽን በዋና ኮሚሽነር እንዲመራ በአዋጅ በደነገገው መሰረት ይህንን ጥቆማ የሚቀበል ኮሚቴ ማቋቋሙ ተገልጿል። ጠቋሚዎች የሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ ላይ በተቀመጠው መስፈርት መሰረት ከህዳር 26 ቀን 2017 ዓ.ም ጀምሮ እስከ ታህሳስ 10 ቀን 2017 ዓ.ም ድረስ ባሉት ቀናት ውስጥ ለቦታው የሚመጥን እጩ እንዲጠቁሙ ምክር ቤት ማሳሰቡን የተገኘው መረጃ ያሳያል። ዓለም አቀፉ የአየር ንብረት ኢንቨስትመንት ፈንድ ኢትዮጵያ ለምታከናውናቸው የአየር ንብረት ለውጥ ተጽዕኖን የሚቋቋሙ ፕሮጀክቶች የሚውል 500 ሚሊዮን ዶላር ድጋፍ እንደሚያደርግ ማስታወቁ ተገለጸ። ድጋፉ የሚውለው በኢትዮጵያ የተጎዳው መሬቷ እንዲያገግም ለማድረግ የምታደርገውን ጥረት፣ ደኖቿን ለመከላከል ለምትሰራው ስራና የምግብ ዋስትናን ለማረጋገጥ ለሚደረገው ጥረት እንደሆነ ሮይተርስ የዜና ወኪል በዘገባው አመልክቷል። የኢትዮጵያ መሬት ክፉኛ የተጎዳ ነው ሲል የገለጸው ዘገባው 11 ሚሊዮን ሄክታር የሚሆነው የሀገሪቱ መሬት ለበረሃማነት የተጋለጠ ነው ብለዋል። የገንዘብ ድጋፉ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በሶማሌ ክልሎች የሚገኝ 320 ሺህ ሄክታር የሚጠጋ ደን የእርሻ መሬት እንዲያገግም በማድረግ መልሶ ለማልማት ያስችላል ሲል ጠቁሟል። በኦንላይን የተደገፈ የደን ምዝገባ በማከናወን የሚደረገውን የደን ጥበቃ ለማገዝ ያስችላል ሲልም ገልጿል። የኢንቨስትመንቱ ፈንድ 37 ሚሊዮን ዶላር ለመስጠት ማጽደቁን የጠቆመው ዘገባው 492 ሚሊዮን ዶላር ደግሞ ከአጋሮቹ የዓለም ባንክና አፍሪካ ልማት ባንክ የሚጠብቅ መሆኑን አስታውቋል። ኢትዮጵያና ሩሲያ በአካባቢ ጥበቃ ጉዳዮች ላይ ያላቸውን ትብብር ይበልጥ ለማጎልበት እንደሚሰሩ አስታወቁ። የአካባቢ ጥበቃ ባለስልጣን ዋና ዲሬክተር ለሊሴ ነሜ በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተረኪን ጋር ተወያይተዋል። ውይይቱ ኢትዮጵያና ሩሲያ በአካባቢ ጥበቃ ጉዳይ ያላቸውን ትብብር ማጠናከር ዓላማ ያደረገ መሆኑን ተገልጿል። ሁለቱ ወገኖች በውይይታቸው በልምድ ልውውጥ፣ በስልጠና መርሃ ግብር፣ በብክለት አስተዳደር፣ በደረቅ ቆሻሻ አስተዳደር፣ በስነ ምህዳር ጥበቃ፣ በቴክኖሎጂ ሽግግርና ጠንካራ የከባቢ አየር ሪፎርም ኢኒሼቲቮችን በጋራ በመተግበር ያላቸውን ትብብር ይበልጥ ለማጠናከር ከስምምነት ላይ ደርሰዋል። በተጨማሪም የአካባቢ ጥበቃ ባለስልጣን ከሩሲያ መንግስት አቻ ተቋማት፣ የግሉ ዘርፍ ተዋንያንና የምርምር ተቋማት ጋር ትስስር እንዲፈጥር በማድረግ ትብብሩን ይበልጥ ለማጠናከር እንዲሰራ ገልጸዋል። ውይይቱ ኢትዮጵያ እና ሩሲያ በአጋርነት በኢኖቬሽን አማካኝነት ዘላቂ የአካባቢ አየር መፍትሄ ለማምጣት ያላቸውን ቁርጠኝነት የሚያሳይ መሆኑን ከባለስልጣኑ የተገኘው መረጃ ያመለክታል። በአዲስ አበባ ከተማ በሚገኙ ባንኮች አዲስ የባንክ ደብተር ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ ሊጀመር መሆኑን የኢትዮጵያ ብሔራዊ መታወቂያ ፕሮግራም አስታወቀ። የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ የአገልግሎት ሰጪ ተቋማት አሰራር ስርዓት በማዘመንና ዲጂታል በማድረግ ብልሹን አሰራር ለመቀነስ ሚናው ከፍተኛ እንደሆነ ተናግረዋል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ እየተደረገ መሆኑን ገልጸው በቀጣይ አገልግሎት ሰጪ ተቋማት መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁም አንስተዋል። በቅርቡ በአዲስ አበባ ከተማ በሚገኙ ሁሉም ባንኮች አዲስ የባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያ እንደ ቅድመ ሁኔታ መጠየቅ እንደሚጀምር ጠቁመዋል። ከዚህ ባለፈም በመዲናዋ የሚሰጡትን አገልግሎቶች ለማግኘት ፋይዳ ዲጂታል መታወቂያ መያዝ አስገዳጅ እንዲሆን እየተሰራ መሆኑን ተናግረዋል። እስካሁን ድረስም 10 ሚሊዮን በላይ ዜጎች የፋይዳ ዲጂታል መታወቂያ እንደወሰዱ መግለጻቸውን የኤፍቢሲ መረጃ ያሳያል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በተሰራ ድንገተኛ ኦፕሬሽን የመሬት ይዞታ ካርታን ጨምሮ የተለያዩ ሐሰተኛ ሰነዶች ሲያዘጋጅ የነበረ ግለሰብ በቁጥጥር ስር ዋለ። የንፋስ ስልክ ላፍቶ ክፍለ ከተማን ጨምሮ በመላው አዲስ አበባ የትምህርት ቤት አካባቢ አዋኪ ድርጊት በሚፈጽሙ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መወሰዱም ተገልጿል። ከዚህ ጋር ተያይዞ በንፋስ ስልክ ላፍቶ ወረዳ ለቡ አካባቢ በተሰራው ኦፕሬሽን የመሬት ይዞታ ካርታን ጨምሮ የተለያዩ ሐሰተኛ ሰነዶች ለእኩይ ዓላማ ሲዘጋጅ የነበረው ግለሰብ በፖሊስ ቁጥጥር ስር መዋሉ ተጠቁሟል። ከሐሰተኛው ሰነድ በተጨማሪም የተለያዩ ድምፅ አልባ የጦር መሳሪያዎች በግለሰቡ ቤት መገኘታቸውንም የአዲስ አበባ ኮሚኒኬሽን መረጃ ያመለክታል። በክፍለ ከተማው በተሰራ ኦፕሬሽን የሺሻና የጫት ቤት፣ ግሮሰሪና ፔንሲዮን፣ ማሳጅ ቤቶችን ጨምሮ በትምህርት ቤቶች ዙሪያ በሚገኙ ከ97 በላይ አዋኪ ተቋማትና ተሽከርካሪዎች ላይ አስተዳደራዊና ሕጋዊ እርምጃ መወሰዱም ተጠቅሷል። በጋምቤላ ክልል ለ160 ሺህ ህጻናት የፖሊዮ ወይም የልጅነት ልምሻ ክትባት እንደሚሰጥ ተገለጸ። ይህ የተገለጸው በክልሉ የልጅነት ልምሻ ክትባት ዘመቻ ማስጀመሪያ መርሃ ግብር በተካሄደበት ወቅት ነው። ክትባቱ የስደተኛ መጠለያ ጣቢያዎችን ጨምሮ በሁሉም ወረዳዎችና ከተሞች የሚያጠቃልል ሲሆን ክትባቱ ቁጥራቸው ወደ 160 ሺህ ለሚጠጉ ህጻናት እንደሚሰጥ ተገልጿል። ወላጆችና አሳዳጊዎችም ከዛሬ ጀምሮ ለሚቀጥሉት 4 ቀናት ከ5 ዓመት በታች የሆኑ ህጻናትን እንዲያስከትቡ ጥሪ መቅረቡን የክልሉ መንግስት ኮሚኒኬሽን ቢሮ መረጃ አመልክተዋል። የዓለም የፖሊዮ ቀን በኢትዮጵያ ፖሊዮን ዜሮ የማድረግ ጉዞ በሚል መሪ ሀሳብ በጋምቤላ ከተማ እየተከበረ ይገኛል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ይገኛል። የውጭ ዜና። ለአፍሪካ ህብረት ኮሚሽን ሊቀመንበርነት የሚፎካከሩት ሶስት እጩዎች በቀጣዩ ሳምንት ታህሳስ 4 2017 ዓ.ም በህብረቱ አዳራሽ የምርጫ ክርክር እንደሚያደርጉ ህብረቱ አስታወቀ። ለኮሚሽኑ ሊቀመንበርነት እጩ ሆነው የቀረቡት የቀድሞ የኬንያ ጠቅላይ ሚኒስትርና የተቃዋሚ ፓርቲ መሪው ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍና የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማናንድራቶ ናቸው። ህብረቱ በኢትዮጵያ መንግስት የሚተዳደረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የምርጫ ክርክሩን በቀጥታ ያስተላልፋል ብለዋል። የህብረቱ መሪዎች ጉባኤ የስልጣን ጊዜያቸውን በመጪው ጥር ወር በሚያጠናቅቁት ሙሳ ፋኪ ምትክ ቀጣዩን የኮሚሽን ሊቀመንበር የሚመርጠው በወርሃ የካቲት እንደሆነ ያገኘነው መረጃ ያሳያል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ ወደ አውሮፓ ሊያቀኑ መሆኑ ተሰማ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በማልታ ለሚዘጋጀው የአውሮፓውያን Security Summit እንደሚያቀኑ ነው የተገለጸው። ይህም ለሚኒስትሩ በሩሲያና በዩክሬን መካከል ያለው ጦርነት ከተጀመረ ወዲህ የመጀመሪያው የአውሮፓ ጉዟቸው ነው ተብሏል። በዚህ ስብሰባ ላይ የዩክሬን አቻቸው አንድሬ ሲቢል የሚሳተፉ ይሆናል መባሉ የቢቢሲ ዘገባ ያሳያል። 57 ሀገራት በሚሳተፉበት OSCE ፎረም በአውሮፓ አህጉር ስላለው የደህንነት ጉዳይ ጨምሮ ጦርነት ባለባቸው አካባቢዎች ታዛቢዎችን የመላክ ስራ እንደሚከናወን ተገልጿል። ከዚህ ቀደም ሞስኮ ይህ ስብሰባ ጸረ ሩሲያና አግላይ እንዲሁም የኔቶ መንፈስ በእጅጉ የተጠናወተ ነው ስትል በፎረሙ ከመሳተፍ ራሷን አቅባ መቆየቷ ይታወሳል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላለፍ የነበረው የሰዓቱ ዜና እወጃም ይህንን ይመስል ነበር። ስለተከታተላችሁ ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።